ሐሙስ የሚወለዱ ሰዎች አእምሯቸው ፈጣን ነው። የግል ስራ አይመቻቸውም። በተለይ ንግድ ላይ ፈጣን ናቸው። በንግዱ ዓለም ቢሰማሩ በጣም በቀላሉ ስኬታማ ይሆናሉ። በዚህ ቀን የሚወለዱ ሰዎች ታዲያ በገንዘብ ላይ ያላቸው አቋም በጣም ጠንካራ ነው። በጣም ስግብግቦች ናቸው። ሁሉን ነገር በምክንያት ለማንቀሳቀስ ይመኛሉ። ከሌሎች ቀናት ይልቅ በዚህ ቀን የሚወለዱ ሰዎች ወሲብ ላይ በግልጽ ማውራት ይወዳሉ። ቅዳሜ የሚወለዱ ሰዎች ከሁሉም ደስታ ፈላጊዎች ናቸው። ሙዚቃ፣ መዝሙር፣ ዝማሬ፣ ማንጎራጎር በጣም ይወዳሉ። በተለይ ሲጨንቃቸው ሙዚቃ ማዳመጥ፣ መዝሙር ማዳመጥ ንዴታቸውን ይቀንስላቸዋል። በዚህ ቀናት የሚወለዱ ሰዎች የሰዎችን ምክር መቀበልና የመተግበር ፍላጎት አላቸው። እሁድ የሚወለዱ ሰዎች በጣም ነውጠኞች ናቸው። ረብሻ፣ ብጥብጥ፣ ጸጥ ያለ ቦታ ይወዳሉ። ሁሌ አዳዲስ ነገሮችን ለመፍጠር ይሯሯጣሉ። ባላቸው ነገር ጨርሶ አይረኩም። ነጋ ጠባ ተጨማሪ የተለየ ነገር ይፈልጋሉ። ቶሎ ነገሮችን ይሰለቻሉ። አዳዲስ ነገር ይፈልጋሉ። በዚህ ቀን የሚወለዱ ሰዎች የሴቶች መጫወቻ ይሆናሉ። ትላልቅ ሀሳቦችን ያመነጫሉ። የህልም ሰዎች ይሆናሉ። በዚህ ቀናት የሚወለዱ በበቀል ያምናሉ። በመጠኑ ይህን ይመስላሉ። እንደ ጨረሰ ዊንታ አርብስ አለችው። በዝምታ እያዳመጠች ነው። በፍቅር አይን ነበር የምትመለከተው። አስተያየቷም የሚያሳዝን ነው። ወይ ፍቅር እንዲህ ጉድ ያድርጋት። ይህ ፍቅር የሚሉት ጉድ ግን በጣም ይገርማል። ረስቼው ነው። አርብ የሚወለዱ ሰዎች የተለዩ ናቸው። ወይ በቀላሉ መሪ፣ ወይ ፈላስፋ፣ ወይ እብድ፣ ወይ ደራሲ፣ ወይ ሙዚቀኛ፣ ሌባ፣ ሽፍታ። ብቻ በዚህ ቀን የሚወለዱ ሰዎች መያዣ መጨበጫ የሌላቸው፣ በየሰኮንዱ የሚለዋወጡ ወይም በጣም የሚያስገርመውን ወይ በጣም የሚያስቁን ተለዋዋጭ የሆነ ጸባይ ያላቸው ሰዎች ናቸው። በተለይ በዚህ ቀን የሚወለዱ ሴቶች አቃቂር ማውጣት ይወዳሉ። ምርጥ ምርጥ አልባሳት መልበስ ይወዳሉ። ሰዎችን በጣም ይጠረጥራሉ። ወንዶቹ ደግሞ በጣም ምላሰኞች አሊያም ጋግርታምና በራስ መተማመናቸው ወይ በጣም ከፍተኛ አሊያም ዝቅተኛ ይሆናሉ። ብቻ ግራ የሚያጋቡ ናቸው። እናንተ ከየትኛው ላይ ናችሁ? ከሰኞ እስከ እሁድ የተወለዳችሁ ሰዎች ይሄ ባህሪ ይገልጻችኋል? እስኪ comment ላይ አሳውቁኝ።